እንላለን።
በስልጤ ሴራ አዲሰብ ጀበላን ባሊግ ድዋሻን ማደጀበ ባደይ ወገሬት አላህ ሊያሺ ባደይ ወገሬት አላህ ሊያሺ ማደ ሰደቀ ጀበ የመጠን ቦገሬት ሊሄድ ባደት ወገሬት አላህ ሊያሽግ ኢትዮጵያን ሰላም አላህ ሊያሽግ ሊታይ ባነት ቅላቀል ከሁሉም ከይረጀዛ አላህ ሊከፍላ ሊታይ ባሞን እኒ ፈየን መጣም ወጣም የወረትኩም ፈየኒ በሮተላቱም አላህ ሊያሺ ማብራት ኃይልም አዱካሌ ኮቲጋ ገዘናን በጣም ጥሩ አግዞናል እያሉን ነው። እነሱም ብርታቱን አላህ እንዲጨምርላቸው ኢትዮጵያን ሰላም አላህ ሊያሸግ በኢትዮጵያ ሀደም ቃል በደልናን ሀደም ቃል ዘለምናን ኢትዮጵያን ወገሬተ አላህ ሊያሸግ ኢትዮጵያ ትታቆም ስልትነብር ይታይ ልማት ተገነ ልማት ተሁልም ክጠቅላን ልማት አላህ ሊያሺ ማተ ሰደቀ ጀበ ባሊቅ ሊያሬመ ወጣት ሊሌቀ ምሁሪ ቲደብል ሊሄድ ማደ ጀበ።
አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላም አላ ረሱሊላህ። ባላይ ወገሬ ተላሽ ቀርበን ከወገሬ ተላሽ ነግዳዶ ላልኩ በአማርኛ ድወላሽ ወይ ፈቀዴን ወይ አገራችን ሰላም አላህ አድርገው፣ ግራ ቀኛችንም ሰላም አላህ አድርገው። ለእህታችን ኢዳ በጣም ነበረባት። ዛሬ አራግፋ በኛ ጥላለች። አላህ አሁንም ያግዛል። ገና ይቀራል። ይሄ ብቻ አይደለም። ገና አርግዘሽ የምትወልጂ አላህ አድርገው። ገና ገና ብዙ ነገር እንጠብቃለን ከአንቺና ከባልደረቦችሽ። ይህን እሸት የሚያበላን አላህ አድርገው። ማብራት ኃይል እኛ ቤት ሆነን ሰምተናል። ስማቸውን ባናቅም በጣም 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 ህፃኑ በሙሉ ለእሳቸው ነው ዱዓ የሚያደርገው። እሳቸውን አላህ ይጠብቃቸው፣ ስራም አላህ ይስጣቸው። ለሀገራችን ሰላም አላህ ይስጠን። ተቋራጮቹም ደግሞ አስደስተውናል። ለእነሱም አላህ ሰላም ይስጣቸው። እኛም መሬት እንሰጣቸዋለን። እዚህም የሚረቡ አላህ አድርገው። እኛም በጣም እንወዳቸዋለን። ቻይና የተባለ በሙሉ በዚህ ሀገር የሚሰፋ አላህ አድርገው። ማብራት ብቻ አይደለም፣ ሌላም ነገር ይዞ የሚመጣ አላህ አድርገው። አላህ ያርግልን፣ አላህ ያርግልን። ማብራት ኃይል ደግሞ አላህ በጣም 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 ይሄ ስራ አስኪያጅ የተባሉ ስማቸውን አናቅም። በጣም በጣም ስልጤ ዱዓ ያደርግላቸዋል። ይሄ ዱዓ ይድረሳቸው። አላሁመ ሰሊ።
አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላም አላ ረሱሊላህ። እኔ በጣም ደስ አለኝ ነገር አለ። የእኛ መሰረተ ልማቶች ሲወለዱ ሌላ ነገር ይዞ ነው የሚወለዱት። ከዚህ በፊት መሰረተ ድንጋይ ተጥሎ ብዙ ጊዜ ይቆይ ነበር። በአሁኑ ጊዜ ከለቁ በኋላ የሚጣለው መሰረተ ልማት ወደ አሁኑ ኮንትራክተር መጥቶ ሲረከብ ማየቴ በጣም ነው ደስ የሚለኝ። ካሊድ መስኖ ላይ ስንመርቀው እንደዛ ኮንትራክተሩ መጥቶ ነው ይሄ እናንተ ውጤት ነው ይላሉ። ይሄ substation የብዙ ጊዜ ጥያቄያችን ነበር። ዛሬ አባይ ግድብ ማብራት የአባይ ግድብ ማብራት በተመረቀበት ማግስት መሆኑ የተለየ ያደርገዋል። እውነትም ያደርገዋል ይመስለኛል። የእኛ መሰረተ ልማቶች ሲቆዩ ቅር ይለን ነበር። መንገዳችንም ቆይቶ ሲመጣ ሌላ መልክ ይዞ ነው የተወለደው። ሁሉም ነገር ሲመጣ ሌላ ነገር ይዞ ነው። ለካ ቆይቶ ቆይቶ ሀት ዘይገዋላ ባሊ በአማርኛ ሊናገረው አንድ ድሃ ላም አርግዛለታለች። ቆየች። ለምንድን ነው የቆየችው? ይቺ ላም ቶሎ አትወልድም ብሎ በኋላ ቡራ ቡሬ ስትወልድ ለካ ይሄን ስታስተካክይ ነው የቆየችው ብሏል። የዛሬዋ ቀን የሰላም ቀን አላህ ያድርገው። የጀመርናቸው መሰረተ ልማቶች ለእኛ ብቻ አይደለም፣ ለመላ ኢትዮጵያ መሰረተ ልማት የሚሳካበት ቀን አላህ ያድርገው። አላህ ያለውን ነገር ሁሉ እሺ በል። አሁን ይሄ የተመረቀበት በሰላም በወረደበት ጊዜ፣ ኢትዮጵያ የገባችውን እንትን ባሸነፈችበት ጊዜ፣ አባይ በተመረቀበት ጊዜ የእኛ ሰዎች ወፍ ያያሉ። አሁን ይሄ substation በተባለው 12 አይደለም በ6 ወር የሚጠናቀቅ አላህ ያድርገው። ለቻይናዎቹ ስራው እቃውም አያስቸግራቸው፣ መንገዱም አያስቸግራቸው። ይህን ላደረገ ሁሉ ጀዛውን አላህ ይክፈሉ፣ ጀዛውን አላህ ይክፈሉ።